ለጠየቀው ቸር ለምኖ አያፍርም ስሙን ያወሳ። ረዛቅ ነው እሱ እልፍኙ አይጠብም።
አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ወንድማችሁ አብዲ ነኝ ከኢትዮጵያ። በቀደም ከስደት መልስ ቤተሰቦቻችን ለምን ignore ያደርጉናሉ በሚል ዙሪያ ተወያይተን ነበር። ብዙዎቻችሁ ብዙ አይነት ሀሳብ ሰጥታችሁ ነበር። በመጀመሪያ እንግዲህ ይቅርታ፣ ካሜራ የፊት ለፊት አልሰራም ስላለኝ ነው በጀርባ እየቀረጽኩ ያለሁት። ያው አንዳንድ ነገር እያያችሁ እንደተዝናኑ እናንተም በዛው ካሜራ ሲስተካከል ደግሞ በፊት ለፊት ይቀረጻል ማለት ነው ኢንሻአላህ። ዛሬ ደግሞ ማነሳላችሁ ሀሳብ ከስደት ስትመለሱ ማድረግ የሌለባችሁ ነገራቶችን ነው የምነግራችሁ። በተለይ እህቶቼ ከስደት ስትመለሱ፣ በተለይ ጠቅልላችሁ ወደ ሀገራችሁ ለመምጣት ያሰባችሁ፣ መታችሁ አግብታችሁም ለመኖር ከሆነ፣ መታችሁ እዚህ ስራ ለመጀመርም ሆነ anyway በቃ መታችሁ እዚህ ለመኖር ወደ ነበራችሁበት ሀገር ላለመመለስ ወስናችሁ የምትመጡ እህቶች ወይም ወንድሞች ማድረግ የሌለባችሁ ነገር፣ ይህ የምነግራችሁ እኔ ከ experience ነው፣ ከራሴ ነው። እኔ አሁን ከመጣሁ almost አንድ አመት አልፎኛል እና በጣም ብዙ ነገሮችን አይቻለሁ፣ ብዙ ነገሮችን ታዝቤያለሁ። እንደውም ከዛሬ ነገ ቪዲዮ ሰራለሁ እያልኩኝ እስከ ዛሬ አልሰራውም እና ካሁን በኋላ ኢንሻአላህ በተከታታይ ቪዲዮ ሰራላችኋለሁ። እናንተም ትዝብታችሁን comment ላይ ትጽፉልኛላችሁ። Okay፣ ምንድን ነው ማድረግ የሌለብን ካላችሁ፣ ከስደት ስትመለሱ ምናልባት ቤተሰብ ignore አድርጓችሁ ከሆነ፣ ከቤተሰብ ጋራ ለምሳሌ እስከዛሬ ስትልኩ የነበረው ገንዘብ ካላገኛችሁት፣ ከቤተሰብ ጋር አለመግባባት ከተፈጠረ፣ እኔ ያረኩት ምንድን ነው፣ ከዛ አካባቢ በቃ ምክንያቱም ለምሳሌ የሆነ አንድ ሰው ጋር ለብዙ ጊዜ ገንዘባችሁን ሳስቀምጡ ኑራችሁ ስትመጡ ያ ገንዘብ ካላገኛችሁት ከቤተሰብ ጋር ከመጋጨት ከዛ አካባቢ ራቅ ብሎ ሌላ ቦታ መኖር የተሻለን ብዬ የማስበው እንደዛ ነው የሚሻለው። ላለመነካከት፣ በታያችሁ ቁጥር አለ ከመናደድ ከመበሳጨት፣ አንድ ይሄ ነው። ሁለተኛ ደግሞ ከውጭ መጣችሁ ብሎ ሰው ሲቀርባችሁ፣ ጓደኛ ሊያረጋችሁ ሲፈልግ፣ በጣም የቀረባችሁ ሰው በሙሉ ወዳጄ ነው ብላችሁ personal life ኣችሁን፣ ታሪካችሁን፣ ያለፋችሁበት ሁኔታ፣ የቤተሰብ background፣ ስለ ራሳችሁ በጭራሽ በጭራሽ እንዳትናገሩ። ይሄ ነገር በጣም ነው የሚጎዳችሁ ከቀናት በኋላ። ዛኔ በሰዓቱ ምንም ነገር ላይመስላችሁ ይችላል። በሰዓቱ ምንም ነገር ላይመስላችሁ ይችላል። በስሜታዊ ሆናችሁ ልትናገሩ ትችላላችሁ፣ ተናዳችሁ ልትናገሩ ትችላላችሁ። ነገር ግን ከጊዜ በኋላ በጣም ነው የሚጎዳችሁ። የሰው መሳቂያ መሳለቂያ ትሆናላችሁ። ስደት ላይ እንዴት እንዳሳለፋችሁ፣ ምን እንደሆናችሁ፣ እንዴት እንዳለፋችሁ በጭራሽ ባታሳውቁ በጣም የተሻለ ነው ብዬ አስባለሁ። በቃ ስለ ራሳችሁ ሚስጥር፣ ያለፋችሁበት ደካማ ጎናችሁን በተለይ አትንገሯችሁ። ከቤተሰብ ጋር የደረሰባችሁ፣ ቤተሰብ ያደረሰባችሁ ነገርም ባትናገሩ የተሻለ ነው። ምንም ስለማይጠቅማችሁ፣ ሰው ሰምቶ ምናምን ብሎ አዝኖ ከመሄድ ውጭ ምንም የሚያደርግላችሁ ነገር ስለሌለ ማለት ነው። ስለዚህ እጅግ በጣም መጠንቀቅ መቻል አለባችሁ ከትርፉ ጉዳቱን ማለት ነው። ሌላው ሰዎች በቀረባችሁ ቁጥር ያ ሰው ለምን እንደቀረባችሁ ማወቅ መቻል አለባችሁ። ሰው ሲጠላ ብቻ ሳይሆን ሲወድም ለምን ብለህ ጠይቅ ይባላል። ስለዚህ ለምንድን ነው የሰው የቀረበ፣ ምንድን ነው ምናምን ብላችሁ በደንብ ማወቅ መቻል አለባችሁ። አንዳንድ ሰዎች ከውጭ ስለመጣችሁ ብቻ ገንዘብ ያላችሁ አድርጎ ያስቡና ያቺ ነገር ከእጃችሁ እስክትወጣ ድረስ ነው ወዳጃችሁ የሚሆነው። ከዛም በኋላ በቃ ሌላ ያለው ሰው ሲመጣ ወደዛ ሰው ነው ሰው የሚገለበጠው። ካለው ጋር ነው ጨዋታው ኢትዮጵያ ላይ። ከሌላችሁ የላችሁ። ማንም ሰው ዞር ብሎ አይም። ትላንት ስደት ላይ በነበራችሁ ሰዓት የሚደውልላችሁ፣ የሚጠይቃችሁ፣ በ chat የሚያጨናንቃችሁ፣ የሚደውልላችሁ ሰው እዚህ መጥታችሁ የሆነ ነገር እንደሌላችሁ ካወቀ በቃ ከእናንተ ጋር ምንም አይነት relation ሊኖረውም አይፈልግም። ሌላው ይሄ ነው። ሌላው ደግሞ ምንድን ነው? ሶስተኛው የአራተኛ ልበለውና ያላችሁን ካፒታል ለሰዎች ባትናገሩ፣ መናገርም የለባችሁም። ለምሳሌ ባንክ ውስጥ አካውንታችሁ ላይ 100,000 የሚኖራችሁ፣ 500,000፣ 1 ሚሊዮን የሚኖራችሁ፣ ይሄን አለኝ ያን አለኝ እንደዚህ ነው ምናምን ብላችሁ አለመናገር። እንዲህ የምትናገሩ ከሆነ ሰዎች አላችሁ ብሎ ስለሚያስቡ በቃ ምስኪን መስሎ መጥቶ ይጠጓቸውና በተለይ ስደት ላይ ያሳለፈ ሰው ችግርን መከራን ስላየ አንጀቱ አይችልም። በጣም የዋሆች ነን፣ የታወቀ ነው። እና እያየን ነው ማህበራዊ ሚዲያ ላይ ሰው ታመመ ተቸገረ ሲባል ቅድሚያ ወጥቶ ካላቸው ነገር የሚያካፍሉት አረብ ሀገር ያሉ ልጆች ናቸው። So አለኝ ስትሉ ሰው እንዴት ተቸገረ ያለው ምናምን ምናምን ሲል እናንተ ታዝኑና ታበድራላችሁ። ከዛም በኋላ ለመመለስ ደም ነው የምታለቅሱት። ሰው ሲበደርና ለመመለስ ያለው ልዩነት ምድርና ሰማይ ነው። ጭራሽ መጨረሻ ላይ እስከ መሳደብ ብሎ ይደርሳል ኢትዮጵያ ሕዝብ። ለምሳሌ እናንተ አዝናችሁ አበድራችሁትን ብር ስጠኝ ስትሉት በቃ ይሰጥሻል፣ ይሰጥሃል፣ ምን ትጨቀጭቀኛለህ እስከ ማለት ድረስ፣ እስከ መሰዳደብ ድረስ የሚደርስበት ጊዜ አለ። እና ያላችሁ ነገር ካፒታል ለሰው አለማሳወቅ፣ ብድር የሚባል ነገር ውስጥ አለመነካካት፣ አለማበደር፣ ወይስ ከቻላችሁ የምትችሉትን ነገር መርዳት ማገዝ እንጂ አበድሬ ይመልስልኛል፣ ይሄ ሰው ይከፍለኛል ብላችሁ አስባችሁ ጭቅጭቅ ውስጥ ራሳችሁን አትክተቱ፣ አትክተቱ። አራተኛው ወይስ አምስተኛው፣ ብር ኑሯችሁ ምን እንደምትሰሩ እያሰባችሁ ከሆነ ብዙ ሰዎችን አለማማከር። በቃ ያገኛችሁትን ሰው እኔ ባንክ ላይ ይሄን ያክል ብር አለኝ፣ ምን ብሰራ ጥሩ ነው፣ ማማከር ጥሩ ነው፣ ግን ሁሉንም ሰው አይደለም። አንዳንድ ሰው ዱዴ የለውም፣ እናንተ ብር እንዳላችሁ ያውቃል። ነገር ግን እናንተ ልትሰሩ ያሰባችሁትን ስራ እሱ መስራት ስላልቻለ ብቻ ሕስድ የሚባል አለ፣ ምቀኝነት። በዛ የተነሳሳ ውይ ይሄ ስራ እኮ አያዋጣሽም፣ ይሄ እኮ አይጠቅምሽም፣ ይሄ እኮ እነ እንትና ጀምሮ የተውት ስራ ነው፣ ከሰሩ እንጂ አላተረፉበትም እያሏችሁ ቅስማችሁንም ሞራላችሁንም ይሰባብሩታሉ። ያም ስራ ያ ብርም ስራ ላይ ሳይውል ባልሆነ ነገር ላይ ይባክንና ይጠፋል ማለት ነው። እናንተ ማድረግ ያለባችሁ በእናንተ አካባቢ ተወልዳችሁ ባደጋችሁበት ሰፈር ያላችሁ ብር ምን ሊያስጀምራችሁ ይችላል? ይሄ ብር ምንስ ያስጀምረኛል? ለምንስ ይጠቅመኛል? ምንስ ብሰራ ያዋጣኛል ብላችሁ check ማድረግ፣ ገንዘቡን ከማንቀሳቀሳችሁ በፊት ሻይ ቡና መጀመር ከሆነ፣ ትንሽ ሽሮ ቤትን መጀመር ከፈለጋችሁ፣ ቀለል ያለ ነገር መጀመር ከፈለጋችሁ በዚህ ብር ምንስ መስራት እችላለሁ ብላችሁ ራሳችሁ check አድርጋችሁ ከዛም በኋላ መወሰን ነው እንጂ ያገኛችሁትን ሰው የምታማክሩ ከሆነ ነገራቶች ልክ ላይመጡ ይችላሉ። ልክ ላይመጡ ይችላሉ። ስለዚህ እንደዛ አታርጉ እላችኋለሁ። ሌላው የመጨረሻ ደግሞ ይሄ ለእህቶቼ ነው፣ በጣም important የሆነ ጉዳይ ነው። በጣም ብዙ ሰው መጥቶ እንደ ጓደኞቹ እንደ እህቶቹ ማግባት ይፈልጋል፣ መውለድ ይፈልጋል፣ ትዳር መያዝ ይፈልጋሉ ብዙ እህቶች። ይሄ በጣም ጥሩ ነገር ነው። ነገር ግን ምን አለ መሰላችሁ፣ ለትዳር ካላችሁ ጉጉት ካላችሁ ፍላጎት የተነሳ አንዳንዴ የሆነ ሰው በህይወታችሁ ይመጣና relation ይጀምራል። ከዛም በኋላ ወደ ትዳር ይሄዳል። ወደ ትዳር ከመገባቱ በፊት አንድ ማድረግ ያለባችሁ ነገር አለ። አሁን በማህበራዊ ሚዲያ ላይ እንደምታውቁት ብዙ ሰው እከሌ እኮ በካንሰር ታሟል፣ እከሌ በኩላሊት ታሟል፣ እከሌ እንዲህ ታሟል ትሰማላችሁ። ግን ከድሮ ጀምሮ ስንሰማ ያደግነው በሽታ አለ። ይሄም HIV ቫይረስ የሚባል አለ። ሰው ተዘናግቶ በአሁን ሰዓት ብዙ ሰው እየጨረሰ ያለው ማለት ነው። ሚዲያ ላይም እየተነገረ አይደለም በአሁን ሰዓት ላይ። እና ማድረግ ያለባችሁ ምንድን ነው? ማድረግ ያለባችሁ ነገር እሺ፣ ይቅርታ፣ ማድረግ ያለባችሁ ነገር ከአንድ ሰው ጋር በትዳር መጣመር አስባችሁ ከሆነ ወደ ኒካ ሂደት ከመግባታችሁ በፊት ከቻላችሁ የHIV ቫይረስ ምርመራ ብታደርጉ የተሻለ ነው። በጣም የተሻለ ነው። እናንተ ከውጭ ነው የመጣችሁት። ያ ሰው እዚህ ነው ያለው። በምን አህዋል ውስጥ እንደነበር አላህ ነው የሚያውቀው። ግን just ለመተማመን ያክል check up አድርጋችሁ ወደ ኒካ ሂደት ብትሄዱ በጣም አሪፍ ነው። ለራሳችሁ ህይወት በጣም መጠንቀቅ መቻል አለባችሁ። አንዴ ከወደቃችሁ ወደቃችሁ ነው። በዚህ ነገር ከተበከላችሁ ተበከላችሁ ነው። ማንም ስለ እናንተ ህይወት አይጠነቀቅም። ስለዚህ ትቺ ነገር ጥንቃቄ ማድረግ አትርሱ። ቪዲዮን ከወደዳችሁ share፣ like፣ subscribe አድርጉ። እናንተም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ስለ ኢትዮጵያ ትዝብት ይቀጥላል ክፍል 3። ባላችሁበት የአላህ ሰላምና እዝነት ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።